ወደ ፕሮግራሙ ልሸጋገር። እንግዲህ እንደሚታወቀው አርቲስት ማስተዋል ወንዶሰን በሀገራችን እጅግ በጣም ታዋቂ ከሆኑ የቴሌቪዥን ድራማና እንዲሁም የተለያዩ ፊልሞችን በማዘጋጀት ታዋቂ የሆነች አርቲስት ነችና ይህች አርቲስት እንግዲህ የተለያዩ ማስታወቂያዎችንና ሌሎች ስራዎችንም በመስራት ነው ራሷ የምታስተዳደረውና በተለይም ከባለፈው አመት አንድ ነገር ይዛ፣ አዲስ ነገር ይዛ ብቅ ብላ ነበረች። ይህም አንድ ተቋም የሰራውን ዲዛይን ለማስተዋወቅ ልብስ አልብሷት እንግዲህ ያንን ዲዛይን ፎቶም ዲዛይን የተደረገበትን ልብስ ለብሳ በፎቶ እንግዲህ በማስቀረቷ ከተለያዩ ሰዎች ጋር በከባድ ውዝግብ ውስጥ መግባቷ ይታወቃል። ወቅቱ ደግሞ እጅግ በጣም የሚገርመው ወቅቱ የፋሲካ ወቅት ነበረ፣ አምና ማለት ነው። ፋሲካ ወቅት ነበረ። ይህም የትንሳኤ በዓል በድምቀት በኢትዮጵያ ውስጥ ከሚከበሩ በዓላቶች መካከል እንግዲህ አንዱ ነበረና በዚሁ መሀል ነበረ እንግዲህ ይህንን ልብስ ለብሳ የተገኘችው። በልብሱን ደግሞ ለየት የሚያደርገው ምንድን ነው ከተባለ ከላይ ከአንገቷ እስከ ታች ወገቧ ድረስ ባለው ልብሱ ላይ የተጠመጠመ ወይም ደግሞ የእባብ ምልክት ያለበት ልብስ ለብሳ በፎቶ ስለተነሳች ነው እንግዲህ ከበርካታ አድናቂዎቿ ጋር ወደ ግጭት ያመራችው በወቅቱ። ይህም ደግሞ በተለይ ምንድነው መልእክቱ? ምንድነው ወቅቱ? በወቅቱ የክርስትና እምነት እንግዲህ ተከታይ ይህንን ትልቁን በዓል እያከበሩ ባሉበት ሰዓት ላይ እሷ ደግሞ ይህን እንዴት የወቅቱን የማይመጥን ልብስ ለብሳ በአደባባይ ታየች? ስለዚህ የአንደኛ እሷም የእምነቱ ተከታይ፣ በተለይ ኦርቶዶክስ እምነት ተከታይ ነበረች በወቅቱ። እንግዲህ እንዴት ብላ ነው ይህንን ልብስ ለብሳ አይኗ እያየ ለብሳ የተነሳችው? ስለዚህ ለእምነታችን እንዲሁም ደግሞ ለሃይማኖቱም ለክርስትና እምነት ያላት አመለካከት እጅግ በጣም የወደቀና እንዲሁም ደግሞ በሌላ ዓለም ውስጥ ራሷን እንዳገኘች አድርጎ በርካታዎች በወቅቱ ሲተቿት ነበረ። እንግዲህ የማስተዋልን አለባበስ ያልተቸው አካል የለም ብዬ ነው የማስበው። በወቅቱ ኦርቶዶክስ እስከ ጴንጤ እንዲሁም ደግሞ ሌሎች እምነት ተከታዮችን ጭምር ሁኔታው እንዴት ነው፣ ወዴት ነው እያመራን ያለ ነው? በምዕራባውያን ላይ ወይም ደግሞ በሌሎች ዓለማት ላይ የምናያቸው ነገሮች ወደ ሀገራችን ገቡ እንደ ብሎ በርካታ ሰዎች በውዝግብ ውስጥ የገቡበት ወቅት ነበረና እናም እሷም ይህንን በማስመልከት ይቅርታም አልጠየቀችም፣ ምንም አላለችም። ነገሩ በዛው ጸጥ ረጭ ተብሎ የቀረ ቢሆንም ግን አሁን ላይ ደግሞ ከቆይታ በኋላ በአዲስ ነገር ተከስታለች። ይህም እንግዲህ ባለፈው አመት አወዛጋቢው ጋዜጠኛ እንዳልክ፣ በተለያዩ በቴሌቪዥን ቻናሎች ላይ የምናውቀው እንዲሁም በዩቱብ ቻናል ላይ በቲክቶክ ላይ የምናውቀው እንዳልካቸው ዘነበ ወደ እግዚአብሔር መመለሱ ይታወቃል። እንግዲህ ያንን ከእሱ ወደ እግዚአብሔር ከተመለሰ በኋላ ማስተዋል ወንዶሰንም በወቅቱ ከእሱ ጋር በተለይም ከእንዳልክ ጋር የተለያዩ አጫጭር፣ ከእንዳልክ ጋር ፎቶ ከመነሳት እስከ አጫጭር መዝሙሮችን በመዘመር በቲክቶክ እና በዩቱብ ቻናሏ በመልቀቅ እንዲሁም ከዛ ባለፈ ደግሞ ከነቢይ ጥላሁን ጋርም የተለያዩ በኢቨንቶች ላይ በቤተክርስቲያን ላይ በመገኘት የተለያዩ ፎቶዎችን ተነስታ ስትለቅ እንግዲህ ብዙዎቻችንም አብዛኞቻችንም አላመንም። እንግዲህ እሷ ነች አይደለችም የሚልም ሌሎችም ክርክሮች ነበሩ። ነገር ግን ለካ በኋላ ላይ ሲጣራ እሷ ራሷ ሆና ተገኝታለች። ይህም ነገር እንግዲህ መልካም ነገር ነው፣ መልካም ነገር ነው ብሎ ብዙዎቻችን እንግዲህ ማስተዋል ወንዶሰን እውነትም በለውጥ ጎዳና ላይ ነች በሚል በርካታ ሰዎች በለውጧ ሂደት እጅግ በጣም መደነቃቸው ይታወቃል። እናም አሁን ላይ ማስተዋል ወንዶሰን በብዙ በብዙ ነገሮች እንግዲህ ተለውጣለች። ከዚህ ከዓለም ሕይወት ወደ ዘላለማዊ መንገድ መርጣ ዘላለማዊ ሕይወትን በመምረጥ ውሎዋን ሙሉ በሙሉ ማለት በሚያስችል ሁኔታ በቤተክርስቲያን ላይ አድርጋለች። ስለዚህ እንግዲህ ከዚህ በፊት የነበረችበት ሕይወት እውነትም ምናልባትም ይሄ ነገር እሷ ድጋሚ ራሷን እንድታይ፣ ድጋሚ ሕይወቷን እንድታይ፣ ያን ነገር ለብሳ በማወቅም ሆነ ባለማወቅም እንግዲህ አታውቅም ብለን ለማለት እንትን ለማለት ይከብዳል። ነገር ግን ይህንን ልብስ ለብሳ በመነሳቷ ምናልባትም ይህ አንዳንድ በርካታ ሰዎች፣ በርካታ ጸሐፊያን እንዲሁም በርካታ ጓደኞቿ እሷም የሄደች የነበረችበት መንገድ ትክክል አለመሆኑን በማሳየት ነው። እንግዲህ በወቅቱ ራሷን በተለይ እነ ሰገን ይፍጠር እንዲሁም ደግሞ ሌሎችም ዘርፌ ከበደ፣ ሌሎችም በርካታ ሰዎች አሉ ከዛ ዓለም የመጡት። ስለዚህ እነኚህ እና ሌሎችም ቅርብ ጓደኞቿ ምናልባትም መኩራት ሊሆን ይችላል። እሷም ራሷን ወስና ሊሆን ይችላል። አሁን ላይ ግን ያለችበት ሁኔታ እጅግ በጣም ጥሩ ሁኔታ ላይ እንዳለች ነው ብዙዎች እየገመገሙ የሚገኙት። አሁን ላይ ዋናው ነገር የኔ ጉዳይ እንግዲህ ማስተዋል ወንደሰን ጴንጤ ሆነች ወይስ ደግሞ ኦርቶዶክስ ሆነች ሙስሊም ሆነች ከምለው ጋር አይደለም። ማስተዋል ወንደሰን የህዝብ figure ነች። በጣም ብዙ ፊልሞችን ብዙ ነገሮችን አስተምረናለች። በተለያዩ መንገዶች በምተውናቸው ትወናዎች አማካኝነት በርካታ ነገሮችን አስተምረናለች። ነገር ግን እሷ public figure ሆና ወይም ደግሞ ህዝባዊ የህዝብ ንብረት ሆና እንዴት እንደዛ አይነት ነገር ላይ ገባች? ስለዚህ ለምን ከዛ መንገድ አትመለስም በሚል ነው ብዙ እንግዲህ ብዙዎችም ይህንን ጭምር በወቅቱ ስንተች የነበረውና አንድ ዋናው ነገር አንድ ሰው ራሱን ገዝቶ ማግኘት ነው ትልቁ ነገር ማለት ነው። ራስን መግዛት በነገራችን ላይ እጅግ በጣም ትልቅ ነገር ነውና አንድ ሰው ራሱን መግዛት ካልቻለ ውድቀቱ ይፈጥናል፣ እንዲሁም ደግሞ ከስኬት መንገድ ይደናቀፋል፣ እንዲሁም ያሰበውም ጭምር አይሳካም፣ ራሱን ባልሆነ ነገር ላይ ያገኛል። እናም አንድ ሰው በየትኛውም እምነት ውስጥ ሆኖ በየትኛው ሁኔታ ውስጥ ሆኖ ራሱን መግዛት ሲችል እጅግ በጣም እጅግ በጣም ለራሱም ከራሱም አልፎ ለሌላውም ጭምር ይተርፋል። ስለዚህ አሁን ማስተዋል ወንደሰን ቆም ብላ አስባ ከዚህ መንገድ ተመልሳ ራሷን ቆም ብላ ተመልክታ ራሷን ለመግዛት መሞከሯ እጅግ በጣም በእውነት በጣም በጣም የሚደነቅ ነው። ስለዚህ እንግዲህ በአንድ ሰው በመንፈስ ቅዱስ ፍሬዎች ውስጥ ለመጓዝ ሲሞክር ማበረታታት ያስፈልጋል ማለት ነው። እንግዲህ በቅዱስ መጽሐፍ በመጽሐፋችን ውስጥ የመንፈስ ቅዱስ ፍሬዎች ተብሎ የተጠቀሱ አሉ በገላትያ 5:22 ላይ። እነሱም ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት ነው። እንግዲህ በጣም በሚገርም ነው። እነኚህ ሁሉም ወሳኝ ናቸውና በተለይም አንድ ሰው ራስን መግዛት መቻል ትልቅ ትልቅ በህይወቱ ላይ ለራሱም ከራሱም አልፎ ደግሞ ለሌላውን ጭምር ትልቅ ለውጥ የሚያመጣ ነውና አንድ ሰው ደግሞ ከስጋ ስራዎች ሲላቀቅ እጅግ በጣም ደስ ይላል የሚለውን መልእክት ለማስተላለፍ ነው። ሁለተኛው ደግሞ የስጋ ስራዎች ተብሎ ደግሞ የተጠሩትም አሉ። በዛው በተመሳሳይ ቦታ በገላትያ 5:19 የሚገኙ ሲሆን እነሱም ዝሙት፣ እርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት ማለትም ገንዘብ መውደድ፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነትና የሚመሳሰሉት እንግዲህ እነኚህ የስጋ ስራዎች ናቸውና ከነኚህ ተላቆ አንድ ሰው ደግሞ በመንፈስ ቅዱስ ፍሬዎች ውስጥ ሲገኝ ለራሱም ለሀገሩም ጭምር የሚበቃ እሴት ያተርፋል የሚለው ነው። በአጠቃላይ እንግዲህ በሀገራችን አሁን ላይ አንዳንድ አርቲስቶች ራሳቸውን መነጋገሪያ አጀንዳ ለማድረግና ታዋቂ መሆን ሲፈልጉ በተለይም በህብረተሰቡ ዘንድ በፍጹም የማይወደዱና በህብረተሰቡ ዘንድ የተወገዙ ነገሮችን በመፈጸም በ social ሚዲያዎች በመልቀቅ በተለያዩ ቲክቶክ፣ ዩቲዩብ እና ሌሎች ሚዲያ አውታሮች ላይ በመልቀቅ ታዋቂ ለመሆን ይሞክራሉ። ይህ ነገር ትክክል አይደለም ብዬ ነው የማስበው። አርቲስት ማስተዋል ወንደሰንም በወቅቱ በማወቅም ባለማወቅም ይህንን መንገድ እንግዲህ መርጣለች። እሷ ታዋቂ ነች፣ ብዙ ሰዎች ያውቋታል። ነገር ግን ይበልጥ መነጋገሪያ ለመሆን ፈልጋ ነው። እንግዲህ ያ ቢሆንም ብትፈልግም በእርግጥም ምስጢሩ ቆይቶ ሲገባት ራሷን በመፈለግ ራሷን በመግዛት ራሷን ወደ እግዚአብሔር ፊት ማቅረብ መቻሏና ለመወሰኗ መልካም ነው የሚለውን ሀሳብን ለማስቀመጥ ነው። በአጠቃላይ ብዙዎቻችን ከዚች እንስት ልንማር ይገባል። መልካም ነገሮችን ልንማር ይገባል። እናም ለራሳችን ለሀገራችን ደግሞ ጠቃሚ ሰዎች መሆን አለብን። ይህ ካልሆነ ደግሞ ራሳችን በማይሆን ስፍራ ላይ በማይሆን ቦታ ላይ አግኝተን ለማንም ሳንጠቅም ለእናቶቻችን፣ ለአባቶቻችን፣ ለሀገራችን፣ ለጎረቤት፣ ለማንኛውም ሰው ለእግዚአብሔርም ሳንጠቅም ራሳችን ጊዜያችን እንፈጃለንና ይህ ነገር እንዳይገጥመን በጥንቃቄ ልንጓዝ ይገባል። ማስተዋል ማስተዋል ያስፈልጋል። መልካም ቆይታ። ሀገራችን ኢትዮጵያን ፈጣሪ ይባርካት። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በመጠቆም ነው። መልካም ቆይታ።